السلام عليكم ورحمة الله وبركاته። ውድ እህቶች እንዴት ናችሁ? እኔ ጋር الحمد لله رب العالمين። ዛሬ ይዤላችሁ የመጣሁት ነጥብ ኢንሻአላህ ከሰዎችም ጋር ያላችሁ ግንኙነት የሚያምርበት፣ ከራሳችሁም ጋር ያላችሁ ግንኙነት የሚያምርበትን ነው። ህይወትንም ይቀይራል ብዬ አስባለሁ። ስለዚህ እናንተን እያስታወስኩ ነፍሴን የማስታውስባቸው ነጥቦች ናቸው። ተጠቃሚዎች አላህ ያድርገን ማለት ነው ኢንሻአላህ። ቀጥታ ወደ ጉዳዩ እገባለሁ። ይሄን ያህል አልላችሁም፣ ሰዓት እስከ በቃኝ ግን እቀጥላለሁ ማለት ነው። የመጀመሪያው ድምፅን ቀነስ ማድረግ ነው። በምን ሁኔታ ላይ ነው ድምፅን ቀነስ ማድረግ? እናንተ ጋር ያለ ሰው ማለት ነው። እናንተ ጋር አብሮ ያለ ሰው በተበሳጨ ሰዓት ወይም በተናደደ ሰዓት፣ በተቆጣ ሰዓት፣ አለመግባባት በተፈጠረ ሰዓት እናንተ ድምጻችሁን ቀነስ አድርጋችሁ መናገር፣ ለዘብ ማለት፣ ሁኔታችሁን መቀየር ማለት ነው። Even እንደ ሸሪዓችን አንድ ሰው ሲናደድና ሲበሳጭ ቁሞ እንኳን ከሆነ ቁጭ በል ይባላል እና በእንደዚህ አይነት መልኩ የእናንተ ሁኔታ መቀየር ወይም የእናንተ መለሳለስ የሰውየውን ምላሽ ሊያስተካክለው ይችላል፣ ያስተካክለዋልም ማለት ነው። እና ቀስ አድርጎ መጮህ እንጂ አብሮ መጮህ ነገራቶችን ወደ አላስፈላጊ ነገር ሊያስገባቸው ይችላል። ባለቤትሽም ከሆነ ተቆጥቶም ተበሳጭቶ ምንም ነገር ብሎ ሊሆን ይችላል። ያን በሚልበት ሰዓት አንቺ ተረጋግተሽና ድምፅሽን ዝቅ አድርገሽ ማሳለፍ መቻል ብትችይ መልካም ነው። ሁለተኛው ለምትፈልጉት ነገር በጣም መፈለጋችሁን አለማሳወቅ። Like ሱቅ እንኳን ሄዳችሁ የሆነ እቃ ብትፈልጉ በጣም እንደምትወዱት ነጋዴው ከገባው ያን እቃ በጣም ያስወድድባችኋል። ለምን? ምንም ይሁን ምንም እንደምትወስዱት ያውቃል። ወይም ሌላ ቦታ የሌለ ነገር አንድ ቦታ ብታገኙት በቃ ምንም ይሁን ምንም እንደምትወስዱት ስለሚያውቁ ያላቸው አማራጭ ምንድን ነው? ማስወደድና በእናንተ ላይ የፈለጉትን መስፈርት የመጫን ነው። ስለዚህ ምንም ማብራሪያ አያስፈልገውም፣ ይገባችኋል በምን አይነት መልኩ የምትወዱትን ሰው የምትፈልጉትን ሰው መያዝ እንዳለባችሁ ማለት ነው። ተግባባን? እናንተ መፈለጋችሁ ወይም መንጠልጠላችሁ ወይም ካለነዛ ሰዎች ውጭ ሀያት እንደሌላችሁ መሆናችሁ እናንተ ላይ የሚፈጥራትን ጫና ልታውቋት ልታስቡባት ይገባል ማለት ነው። ሶስተኛው ትኩረት ለማይሰጣችሁ ትኩረት አትስጡ። ለምን? ሁሌ እየፈለጋችኋቸው እንደሆነ በሆነ ቁጥር እነሱ ደግሞ ሁሌ ኢህማል ላይ ነው የሚሆኑት። በቃ ግዴለሽ ነው የሚሆኑት፣ መተው ላይ ነው የሚጀምሩት ማለት ነው። ምንም ቢሆን ምንም ያው ስለሆናችሁ ስለማትቀየሩ ስለምትፈልጓቸው ራሳቸውን እያስወደዱ መሄዳቸው የማይቀር ነው ማለት ነው። አራተኛው ደስታሽን በአንድ ሰው ላይ አለማድረግ ነው። ህይወት በአንድ ሰው ላይ አትቆምምና ሁሌም አንቺ የመንገድሽንም የህይወትሽንም የስራሽንም እያንዳንዱን ነገርሽን በዛ ሰው ላይ አታስተሳስሪ። የሰው ልጅ በነበረበት አይቀጥልም። ወይ ስሜቱ ይቀየራል፣ ወይ አለመግባባት ይፈጠራል፣ የሆኑ ነገሮች ይፈጠራሉ። ስለዚህ ለዛ percent ማስቀመጥ አለብሽ ማለት ነው። ሁሌም እሱ አለ ብሎ መተማመን የሚባለው ነገር የለም። ሰው በሰውነቱ ማለት ነው። የማይለወጠው ድንጋይ ብቻ ስለሆነ እኔ የምረዳው እንደዛ ነው። አምስተኛ የሚወዳችሁ ሰው ሲተዋችሁ ይበልጥ ትወዱታላችሁ እና ከዛ ሰው ደግሞ በቃ የመጨረሻ እንደተራራቃችሁም ሲገባችሁ ይበልጥ ደግሞ ትቀርቡታላችሁ። ስለዚህ ለዚህ መድኃኒቱ በእሱ ላይ አተኩሮና አጥብቆ እሱን ብቻ ማሰብ ሳይሆን ጊዜ እንዲፈታው ጉዳዩን የመለያየታችሁን ጉዳይ አምኖ መቀበል ነው። በቃ خلاص ሂዷል ማለት ነው። ሂዷል ብሎ አምኖ መቀበልና ኢንሻአላህ ጊዜ ሲመጣ ደግሞ ጊዜ ያስረሳዋል ወይም ይተዋል ብላችሁ ካልተዋችሁ በስተቀር ይበልጥ እየወደዳችሁ ይበልጥ እየቀረባችሁ ነው የምትጠጉት። ያ ደግሞ ለእናንተ ህመም ነው። ይሄን ታውቃላችሁ። ስድስተኛ የምታውቁትን የረሳችሁ ከመሰላችሁ፣ የሆነ ነገር በጣም የምታውቁትና የምታስታውሱትን ነገር የረሳችሁ ከመሰላችሁ አልሐምዱሊላህ አይናችሁን ጨፍናችሁ አይንን መጨፈንና ማሰብ ለማስታወስ ይረዳል ይባላል። ሰባተኛው ይሄ በጣም ወሳኝ ነጥብ ነው። ጽሁፎች ወይንም ሜሴጆች ወይንም text ኦች እናንተ የምትፈልጉትን መልእክት አያስተላልፉም። በድምጽ ማውራት በጣም ትልቅ ሚና አለው፣ ትልቅ አስተዋጽኦ አለው። በድምጽ ማለት ነው። በድምጽ ወይንም በቀጥታ ደግሞ specially ማውራት ትልቅ ተጽዕኖ ስላለው በድምጽ የማውራት ጉዳይ ለዛም ነው አለመግባባት አንደኛው ያለበትን አንደኛው በሚፈልገው መልኩ የሚረዳውና በጣም ብዙ ክፍተቶች፣ ልዩነቶች፣ መራራቆች፣ አለመግባባቶች እጅግ በጣም የሚበዙት ጽሁፎች ትክክለኛ ያ ሰው ማድረስ የፈለገውን ስሜት ማድረስ ስለማይፈልግ ነው። ለምሳሌ አሁን እኔ በቃ እንዳታናግረኝ ብለው እሱን ለጽሁፉ የሚደርሰው በቃ እንዳታናግረኝ የሚለው እሱ በፈለገው መልኩ ነው የሚረዳው። ወይም በቁጣ ወይም በምን ሊሆን ይችላል እንደዛ የሚለው። እኔ ጋር ደግሞ ወይ ምናልባት በናፍቆት ሊሆን ይችላል። ያንም በቃ እንዳታናግረኝ አይነት ነገር በቃ እንዳታናግር ወይ እንዲያባብልኝ ፈልጌ ሊሆን ይችላል። በቃ ማለት ድምፅ በጣም የተለየ አስተዋጽኦ ስላለው በ message ላይ በሚላክላችሁ message ላይ ኡዝርም ስጡ እንዳልተረዳችሁ ቢያንስ ትንሽም ቢሆን ማለት ነው።
ስምንተኛው፣ በሰው ፊት ሁሌ የሚያዋርዳችሁ ሰው በጣም የሚቀናባችሁ ሰው ነው። እንደበለጣችሁት ስለሚሰማው ነው። ራሱ ጋር ስለሚጣላ ነው። እናንተ ባረጋችሁት ነገር ስለሚበሳጭ ነው። ከዛ ውጭ ምን አይነት reason ሊኖረው ይችላል? እናንተ ባደረጋችሁት ጀህድ፣ እናንተ በደረሳችሁበት ስኬት፣ እናንተ በምትሰሩት መልካም ስራ ሰው ፊት ሊያዋርዳችሁ የሚያነሳሳው ምን ነገር አለው? ውስጡ በሽታ ስላለ ስለሆነ ብዙም አትበሳጩ፣ ትኩረትም አትስጡት ማለት ነው። ተግባባን? ዘጠነኛ፣ ሌሎችን መንቀፍና ራስን ማየት ሰዎች እንዲጠሏችሁ ያደርጋል። ማለት negative መሆን ማለት ነው። ሁሌ ለሰዎች የምትሰጡት ምክር፣ ለሰዎች የምትሰጡት አስተያየት በሚሰሩት ስራ ላይ፣ ለምሳሌ አሁን እኔ አለሁኝ እና የኔን መጥፎ ነገር ብቻ እያያችሁ ከመናገር ይልቅ ይሄ የምትሰሪው ጥሩ ነው፣ ነገር ግን ይሄኛውን ነገርም ቅረፊው፣ ይሄኛውንም ነገር ብታስተካክዪው ይበልጥ ቆንጆ ይሆናል ብትሉ ይሄ አዎንታዊ ነው ማለት ነው። Negative ግን ከሆናችሁ በቃ የኔን መጥፎ ነገር ብቻ ነው የምታዩት ማለት ነው። ያ ነገር ደግሞ ከሰዎች ጋር እንዳንግባባና እንዳንዋደድ ያደርጋል ማለት ነው። ትክክል ወላላ? ትክክል ነው። ስለዚህ እናንተ ለሰዎች የምታደርጉት ነገር መጥፎነታቸውን ብቻ መንቀፍ ሳይሆን አዎንታዊ positive ሆናችሁ መጥፎ ነገሩንም በመልካም ንገሩ። ከሰዎች ጋር አለመግባባት፣ ጸብም፣ ግጭትም ጥላቻም ውስጥ እንዳይከታችሁ ማለት ነው። ምክንያቱም እኛም በሰውነታችን ሁሌም መጥፎ ነገር የሚናገርን ሰው አንወድም። ለዛም ነው በለዘብተኝነት ጥራቸው የሚባለው። 10ኛ፣ አንድ ነገር ፈልጋችሁ ከባለቤቶቻችሁም ይሁን ከማንም ይሁን አንድ ነገር ፈልጋችሁ ከዛ ሰው አገኘዋለሁ ብላችሁ ካሰባችሁ አንዴ ጠይቃችሁ እምቢ ካላችሁ ሁለተኛ ግን ሌላ ነገር ጠይቁት ይላል ማለት ነው። እንደ example ያቀረቡት አባትሽ መኪና የመግዛት አቅም ቢኖረው ትጠይቂዋለሽ፣ እምቢ ካለሽ ደግሞ ሌላ ነገር ትጠይቂዋለሽ። ስለዚህ ሁለቴ እምቢ አይልሽም ማለት ነው። So ባለቤትሽ ጋር በአንድ ነገር ሳትስማሙ ብትቀሩና አንዱን ጠይቀሽው እምቢ ቢልሽ ከዛ ሌላ ነገር ትጠይቂዋለሽ ማለት ነው። ስለዚህ አንዱን እምቢ ቢል አንደኛውን እምቢ አይልም ይላሉ። የሚሆን ይመስለኛል፣ ይሆናል። አፍራለሁ ሁለቴ እምቢ ማለት፣ እኔም እንደዛ ብጠየቅ ሁለቴ እምቢ ማለት አፍራለሁ። ስለዚህ አንድን ነገር ጠይቃችሁ ሁለተኛ ነገር በተጠይቁ አንዱን ብታጡ አንዱን አታጡ ማለት ነው። 11ኛ፣ የምትወዱት ሰው ሁሉ ከጥፋት ነፃ ነው ብሎ መጠበቅ። ብዙ ጊዜ ስንወድ ያን ሰው የምንስልበት ነገር አለና የፈለገ ነገር ቢያደርግ ይቅርታ እናደርግለታለን። እንደ መጥፎ ወይንም እንደ ጉድለት ወይም እንደ ክፍተት አይታየንም። ለምን? በቃ ስለምንወደው ንጹህ ነው ብለን ነው የምናስበው። በቃ መልአክ አድርገን ነው የምናየው ማለት ነው። ለእኛ እኮ አሁን እንደዚህ አይገባንም መልአክ አድርገን እንዳየ ነው። ነገር ግን ያ ሰው በቃ ከዛ ነገር ንጹህ ነው ብለን ነው የምናስበው እና የሆነ ሰዓት ያቺ እይታችን ስትቀየር ናት ባንዴ ቻው ብለን ነው የምንሄደው። እና ሰዎች ከጥፋት ነፃ ናቸው ብላችሁ አትጠብቁ። ለዛ ነው የፈለገ ነገር ሲያጠፉባችሁ ሲያደርጉ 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 ዝም ብላችሁ በቀላሉ ይቅርታ እያላችሁ ታልፉና መጨረሻ ግን ጉዳዩ የሚገባቸው ማለት ነው። 12ኛ ነጥብ፣ ሰው ሲያወራችሁ ውሸት ከመሰላችሁ ምላሻችሁ ዝም ይሁን። ማለት ያን ሰው ዋሽተሃል ብላችሁ መጋፈጥና ከዛ ሰው ጋር ያላችሁን ግንኙነት ማበላሸት ሳይሆን ውስጣችሁ ስላወቀው፣ ውሸታም ሰው በነገራችን ላይ ከአይኑ ያስታውቃል። እንደዛ ነው የምረዳው እኔ፣ ውሸታም ሰው ከአይኑ ያስታውቃል። እና ግን ለማንኛውም ከዋሻችሁ እንደዋሻችሁ ከተሰማችሁ ምላሽ አትስጧቸው፣ ያኔ በልባችሁ ጥሉ ይባላል። ለምን? ከሰዎች ጋር ያላችሁ ግንኙነትን ላለማቋረጥ ወይም እነሱንም ላለማሳፈር፣ ላለማሸማቀቅ እና ሌላ ውሸት እንዲጨማምሩም ላለመገፋፋት ማለት ነው። 13ኛው፣ ቶሎ በእናንተ ተበሳጭቶ ወይም ተናዶ ወይም ከእናንተ ጋር ያኔ ተጋጭቶ በነገሮች ማለት ነው ተናዶ ትንሽ ሄደት ብሎ ቆይቶ መጥቶ ምንም እንዳልተፈጠረ ሆኖ እናንተን ያኔ በጥሩ condition የሚቀርባችሁ ወይንም ተረጋግቶ የሚያናግራችሁ ወይ ይቅርታ የሚጠይቃችሁ ሰው ያ ሰው በጣም የሚወዳችሁና ልበ ንጹህ ሰው ነው። So እሱን ሰው አትጡት፣ አትክሰሩት፣ ተንከባከቡት፣ አጥብቃችሁ ያዙት። ይሄ እውነት ነው እና ኢንሻአላህ። 14ኛ፣ እሺ ለማንኛውም ሰዓቱን በጣም እየሄደ ስለሆነ ይሄን የመጨረሻ አደርገዋለሁኝ። 14ኛ፣ በቃ በመሄድ የሚያስፈራራሽ ሰው፣ በመሄድ የሚያስፈራራሽ ሰው አንቺ ጋር መቆየት የሚፈልግ ሰው ነው። አንቺ ጋር መቆየት የሚፈልግ ሰው ነው። ግን እንደምትወጂውና እንደምትፈልጊው ስለሚያውቅ እሱም ተወዳጅነቱ መኩራራቱ ምናምን ስለሚፈልገው አትሂድብኝ እንድትዩ ማለት ነው። አትሂድብኝ ኑርልኝ እንድትዩ ስለሚፈልግ ሁሌ ሊሄድ ነው ይልሻል እንጂ መሄድ የፈለገ ሰው ሳይናገር ሁሉ ነው የሚሄደው። ለምንድን ነው የምትሄደው? ለምንድን ነው የምንለያየው? ምክንያት አምጣ ተብሎ እንዳይጠይቅ ስለሚፈራ ሹልክ ብሎ ነው የሚሄደው ማለት ነው። ይሄ ግን በቃ መኖሩን ማወቅ ስለሚፈልግ፣ መወደዱንም መፈለጉንም ይበልጥ more እንድታረጋግጭለት ስለሚፈልግ ሁሌ ስለሚሄዱ ይጠይቃልና ባታስፈራራ ጥሩ ነው ማለት ነው። ከሄድክ ከሄድክ ስለሆነ እኛ ጋር አይደል? እንደዛ ብላችሁ አታስቡ፣ እንደዛ ብላችሁ አስቡ። ኢንሻአላህ ቪዲዮ እንደወደዳችሁት ተስፋ አደርጋለሁኝ። እኔንም እናንተንም በጉዳዩ ላይ የምንጠቀምበት አላህ ያድርገን፣ ሀያታችን እንዲስተካከል ማለት ነው። በተረፈ ቪዲዮን like ማድረግ አትርሱ። شكرا جزاكم الله خير። والسلام عليكم ورحمة الله وبركاته።